እስከዳር እሸቱ።
አቤት።
እንዴት ነሽ? ኮምቦልቻ እንዴት ነች?
እግዚአብሔር ይመስገን አሪፍ ነው።
ምን አዲስ ነገር አለ?
አዲስ ነገር እንግዲህ መልሳ ወደ መልማቱ ልትገባ ነው አዎ።
አይደለ? Okay። ሁሉ ነገር ሰላም ነው አሁን ባለው ሁኔታ?
ሁሉ ሰላም።
ሰዎች ምን ይላሉ ቴሌቪዥን ፕሮግራሙን ካዩ በኋላ? ምናልባት በተለያዩ ማህበራዊ መገናኛ ብዙሃን ተለቋል እና ምን እያሉ ሀሳብ ይሰጡሻል ፕሮግራሙን ካዩ በኋላ?
ደፋር ነሽ ነው የሚሉት። በጣም ደፋር ነሽ። በዛ ሰዓት እኛ ራሳችንን መያዝ አቅቶናል። በቃ አንቺ ግን በዛ ሰዓት ጭራሽ ከራስሽ አልፈሽ ሰው ላይ መድረስሽ በጣም ጨካኝና ጀግና ነሽ፣ በጣም ደፋር ነሽ ነው የሚሉት። ያው እኔም ደግሞ እግዚአብሔር እንጂ የኔ አቅም እንዳልሆነ ነው መልስ የምሰጣቸው። ያው በወሳኝ ሰዓት ሰው እንደሆነ ያገዘኝ እግዚአብሔር ነው። ጥንካሬውንም የሰጠኝ እሱ ነው። እንኳን ለሰው ለራስ በማይኮን ሰዓት እኔን አበርትቶ በእኔ ላይ እግዚአብሔር ታምሩን ነው የሰራው። ለሰው የሚሰራ ስላልተሰራ ማለት ነው።
እንደው በዛ ጊዜ ይሄን ውጤት ይታይሽ ነበር? ይሄ ማዳኑን ከሰዎች ምስጋና ይመጣል፣ የሆነ ነገር አገኛለሁ አይነት ነገር ብለሽ ነበር ያን ነገር ያከናወንሽው?
ጭራሽ።
ምን ነበር
እኔ በሰዓቱ አነሳሁት እንጂ እንደው ድሉ እንደሚመጣ ተስፋ ባደርግም የእሱን የማትረፌ ጉዳይ ግን 50-50 ነው። ያውጡብኝ ይሆን፣ ይደርሱብኝ ይሆን ያገኙበት ነገር፣ ወይ ደግሞ እሱን በሕክምና የማግዘው ስለሌለ ምናልባት ውስጡ በሌላ መንገድ ይሞትብኝ ይሆን ወይ ብዬ ነው እንጂ የማስበው እንደዚህ ቆሞ ይሄዳል የሚለው ሙሉ ለሙሉ እምነቱ አልነበረኝ።
ተመልካቾቻችን እየተከታተላችሁ የምትገኙት አዲስ ቴሌቪዥንን ነው። የመዝናኛ ዝግጅታችን እንደቀጠለ ነው። ከ2 ወር በፊት በአዲስ መዝናኛ የበዓል ዝግጅታችን ላይ እንደምታዩት ወጣቷ ብዙ ጀብድ ሰርታ መከላከያ ሰራዊት አባልን ከሞት አድነዋለች። በዚህም ብዙ ነገሮችን አስተምራን አልፋለች ማለት ነው። ከኮምቦልቻ መታ እዚህ አዲስ አበባ ቦሌ ድልድይ አካባቢ ነው የተገናኘ ነው። ዛሬ አዲስ አበባ የመጣሽበት ምክንያት ምንድን ነው?
ዛሬ ዓለም አቀፍ የሴቶች ቀን ነው። እዛ ላይ ደግሞ እኔ ሽልማት እንዳለኝ የስራሽ ዋጋ ፍሬ አፍርቷል። ስለዚህ ከሞት ወደ ህይወት ለቀየርሽው ልጅ ለመልካም ስራሽ ሽልማት አዘጋጅተንሻል፣ ፕሮግራሙ ላይ ተገኝ ብለው ጥሪ አስተላልፈውልኝ ነው። እኔ ለሽልማት በመብቃቴ እኔ በማግኘቴ ሳይሆን ደስ ያለኝ ሰው የሚያስበውን ነገር መልስ እንዲያገኝ ሆኗል። እኔ ማለት ይሄንን አስቤ ስላላረኩት ምንም መስሎ አይታየኝም። ለኔ ጥቅም ቀርቶ መትረፍን የሚያጠራጥርበት ጊዜ ስለነበር ማለት ነው። ግን ደግሞ አሁን ላይ ሰው በጫና ምን ልትጠቀሚ ምን አደከመሽ ይላል። አሁን ሚዲያ መጥቶ ቃለ መጠይቅም ሲያደርግ እንደዚህም ዶክመንተሪው ሲሰራ ሰው ምንድነው የምትደክሚው፣ እስቲ ምንድነው ያገኘሽው ነገር ይላሉ። እኔ ለሰው ግንዛቤ ፈጠርኩ። በቃ ጥሩ መጥፎም ውጤቱ ምን እንደሆነ ማሳያ ነው በቃ ብዬ እላቸው ስለነበር አሁን ላይ ደግሞ ለሽልማት በመብቃቴ ደስተኛ የሆንኩት ለሰው መልስ አገኘሁ በቃ።
በጣም ጥሩ ተመልካቾቻችን፣ አዲስ መዝናኛ ነው እየተከታተላችሁ የምትገኙት። ከ2 ወር በፊት ኮምቦልቻ ከተማ ላይ ተገኝተን እስከዳር እሸቱ ያደረገችውን ተጋድሎ መከላከያ ሰራዊት አባልን ማዳኗን ተከትሎ አንድ ፕሮግራም አዘጋጅተን ነበር ለበዓል። ይሄ ፕሮግራም ብዙ ሰዎች ጋር ደርሶ ምናልባትም ደግሞ አሁን አዲስ አበባ ልትመጣ ምክንያት የሆነበት ሁኔታ ፈጥሯልና ምናልባትም ደግሞ እያወራን ያለነው ድንግርግር ካላችሁ ከ2 ወር በፊት በአዲስ ቴሌቪዥን የተላለፈውን ፕሮግራም የተወሰነ ቀንጭበን ማሳየት እንፈልጋለን። ፕሮግራሙን ተከታተሉ። ከፕሮግራሙ በኋላ እዛው አዳራሽ እንገናኛለን።
እቺ የኛ አካባቢ የተኩስ ቀጠና ነበረች። የዛ ሰዓት ሽፋን እየሰጠሁ አምስቱን ስድስቱን እየቆራረጥኩ ይዤ ስመጣ ወደዚህ ማለት ነው ወደ ቤቴ ለማሳረፍ ይዤ ስመጣ እዛ አካባቢ ላይ ቅጠላ ቅጠል ውስጥ የገባ አንድ የኛ መከላከያ ሰራዊት
በማርያም አንሺ፣ በማርያም አንሺ፣
በማርያም አንሺኝ ተመትቼ ነው አለኝ። በሚለኝ ሰዓት በሰዓቱ ሰውም ይዣለሁ እቃም ይዣለሁ መጣሁ ነው ያልኩት። መጣሁ ብየው እቤት ገባሁ። እቤት ገብቼ ተፈናቃዮቹን አረጋግቼ እንደገና እኔ glove ያዝኩና ተመትቻለሁ ብሎኛል፣ ቁስለኛ ነው ደም ሊኖር ይችላል ብዬ glove ለበስኩ። Glove ለበስኩና ስወጣ ከተፈናቃዮቹ ሶስቱ አንቺ ብትኖሪ ነው እዚህ ቤት የተጠለል ነው፣ አሁን የተተኮሰ ነው፣ ስለዚህ ለምንድን ነው አንቺ ወጥተሽ እኛ እዚህ የምንቀረው? አብረንሽ ወጥተን የምትሆኚው ማየት አለብን ብለው ተከተሉኝ።
መሳሪያ የሚያዝልህ
ያው ለአራት አነሳ ነው ከዛ ቦታ ላይ አንስተ ነው ግቢ አስገባ ነውና ልብሱን የመቀየር ስራ ነው የሰራሁት። ልብሱን ቀየርኩኝ፣ ሳየው እግሩ በብሬን ነውና ተበጥሷል፣ ይንቀጠቀጣል። ከዛ ይሄ እግር አይጠቅምህም፣ የሕክምና ተቋም የለም። መቼ ደግሞ እኛ ድል አድርገን ወደ ተቋም ተመልሶ ተቋሙ ወደ ስራ እንደምትታከም ስለማይታወቅ ሁለት ስቃይ ከሚሆን
አዎ በዚህ ነው የተመታው፣ በዚህ ነው የወጣው። ግን ደግሞ ጥይት በእርግጥ ውስጡ የለም። የሕክምና ተቋሙ ፈርሷል። ልቁረጥልህ በጊሌና እንደዚሁ ሸፍኜ ይሄን ብቻ ልንከባከብልህ፣ ልሰርልህ በቃ።
ሽርጥ እላይ ላይ ነበር። እኔም ራሴ አንስቼ እኔን ሽርጥ እግሩ ላይ አሰርኩት።
አይመጡም፣ ፍጠኑ ብቻ ቶሎ በሉ።
ተኩሱ በጣም አለ።
አይዞህ አይዟችሁ፣ ቀስ አድርገን ይችን እናሳልፈውና ያው ብዙም ባይመችህ ለትንሽ ጊዜ ይችን ብድግ አድርጉት፣ ብድግ አድርጉት። ቆይ
አብሽር አብሽር።
አይዞህ ቆይ እንደዚህ ልጫማ አጋጣሚ ዕቃ ነው ብለው እንዲያልፉ ያልፍም። በእርግጥ እንደዚህ በቃ አይ አይ እሱ አይደለም፣ በቃ ቀለል ያለ ነገር ብዙም እንትን ስለማይል እዚች ሰራት ያዝ እንድታረግ።
መልሼ ነው የሄድኩት። ለምን ተፈናቃዮችን ጨርሻ አላስገባሁም ነበረ። ያስቀመጥኳቸውን ተፈናቃዮች በማመላልስ ሰዓት እንደገና ሌላ ተጨማሪ አንድ ብሎክ ላይ ያዙኝ።
አንቺ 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 የት ነው? ነይ ነይ፣ ወታደር ነሽ? ወታደር ወታደር ነሽ? ተፈናቃይ ነይ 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 ነይ። እዚህ ወታደር ነው? ወታደር ነሽ ወይ? አ ነይ ነይ ነይ፣ ወታደር ያዝ ያዝ ያዝ፣ ነይ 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 ነይ፣ ቀጥይ። ና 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 ና።
ማለት በደረሴ እየተሳብኩ ወደ ኋላ ግን ወታደሮቹን እያየሁ ነበር የምሸሸው ማለት ነው። ሬሳው ጋር ስጋጭ ነቃሁኝና የተጋጨሁትን ነገር ዞሬ ሳየው ሬሳ መሆኑን ሳቅ በደንብ ቀጥ ብዬ አየኋቸው። ሳያቸው ትኩረታቸው ወደ ወታደሩ የሚመላለሱ ናቸው። ከዛ እንደገና ተነስቼ ቆሜ እየሮጥኩ ወደ ሌላ መስመር ገባሁ። ይዘውኝ ወደ ነበረበት መንገድ መስቀለኛ መንገድ ስለነበር በዛ ውስጥ ገብቼ አመለጥኳቸው ከነሱ።
ሰላም።
ወደ ልጁ ሀሳቤን ሰበሰብኩ። እሷን ካስወጣሁ በኋላ አንዳንድ ጓደኞቼን የማናገር ስራ ሰራሁኝ። ይህን ልጅ በምን መልኩ እናግዘው፣ ልቆርጠውን ብል እንዲህ አለኝ ብዬ በምል ሰዓት የባህል ወጌሻ እናፈላልግ በሚል ተነጋገርን።
አቤት አቤት፣ አቤት አቤት።
እዚህ ቤት ወጌሻ ፈልገን ነበረ።
ሰላም ዋልሽ። ማንንም ፈልገሽ ነው?
እግዚአብሔር ይመስገን። ወጌሻ ፈልገን ነበረ።
ወጌሻ ስልሽ አሁን ከፍርሃቱ አንጻር ከወቅቱ ሁኔታ ያንን ሄደን ወደ ውጭ ከሆነ የማንሄድበት ደረጃ ላይ ነው። ለምን አሁን ጁንታዎች እየመጡ እየገቡ እያስፈራሩን ስለሆነ ሰውም እየገደሉ ስለሆነ ሌላ ሰው ካሁን በፊት ሞክሮታል?
አልሞከረውም። ጭራሽ ከቤትም አልወጣሁኝም። በቃ እዚሁ እናንተ ሰፈር ነው ስዞር እናንተን ፍለጋ እንጂ ማንም ሰው አልሞከረልኝም። ገና ከቤት ዛሬም ነው የወጣሁት።
እንግዲህ ለአንቺ ብዬ ነው። አይዞህ አይዞህ አይዞህ። አሁን ቁስለቱ እየገጠመልህ ነው። ምንም እንትን የሚያመጣብህ ለጉዳት የሚያሰጋህ ነገር የለውም። በርታ። ለጊዜው ነው የሚሰማ እንጂ በኋላ ትንሽ አይዞህ። አሁን አንቺም እንዳልኩሽ በየሶስት ቀኑ እየፈታሽ በጨውና በሙቅ ውሃ እንዳልኩሽ እሱን ታደርጊለታለሽ። ምንም ይሄን ያህል የሚያሰጋና የሚያጨናንቅ ነገር አይኖርም።
ያው እሳቸው ነቅተዋል ወታደር መሆኑን ማለት ነው። ግን ሰውየው በውስጣቸው ምን ተፈጠረ? እቺ ልጅ ራሷን መስዋዕት አድርጋ ሰባተኛ ቀን ላይ ነው ያገኘኋቸው እሳቸውን ከያዘችው እኔ የህሊናዬን እገዛ ለምን አላረግላትም? አሽቸው ወደ ቤቴ ነው የሚሄደው፣ ይዛው የምትቀመጠው እሷ ናት በሚል ውሳኔ አሽተውት ከ7 ቀን በኋላ ተመልሰው እንደሚያሹት ነግረውኝ ሄዱ።
እንግዲህ ውለታ ከፋዩ እግዚአብሔር ነው። እቺ ትንሽ ብር ናት ትበቃለች ብዬ ሳይሆን ያው ያለኝም አቅም ያን ያክል የተዳከመ ስለሆነ በዚችው የሆነች ነገር ትሸፍንኋለች ብዬ ነው።
ያው ደግሞ የኛ መከላከያ ሰራዊት መጣ። በዛ ሰዓት እኔ እንጃ ራሴ መቆጣጠር ነው ያቃተኝ። ሌላ ማንነት ነው የተፈጠረብኝ።
እንዴት ነው ሀገሬ ወሎ ገራገሩ የሚመጀኑበት አድባሩ ደብሩ ከቅቤው ከማሩ ከሸቱ ከምሼ ናፍቆቱ ዞሮብኝ ሲያከንፈኛ መቼ።
ደስታም አልለውም ሀዘንም አልለውም፣ የሚሰማኝን ስሜት ብቻ መለየት እስከሚያቅተኝ ድረስ አልሳለፍኩ ያችን ቀን። ከዛ አሳወቅኩኝ እንዲወስዱት።
እግዚአብሔር ይስጥልኝ፣ አመሰግናለሁኝ። ብዙ ውለታሽን እንግዲህ እግዚአብሔር ይክፈልሽ። ብዙ ነገር አድርገሽልኛል።
ኧረ ችግር የለውም፣ ችግር የለውም።
እመጣለሁኝ። በጣም ነው የማመሰግንሽ።
ችግር የለም ወንድሜ። አይዞህ፣ አሁን ከዚህ በኋላ መቼም ድነሃል። ራስህን ጠብቅ። እዛ ደግሞ ውስጣዊ ሕክምና ሊያደርጉልህ ቢችሉ ትሞክራለህ። ከዛ በተረፈ አይዞህ።
እግዚአብሔር ይስጥልኝ፣ አመሰግናለሁ። እመጣለሁኝ። ውለታውን እግዚአብሔር ይክፈልሽ። መጥቼ
ችግር የለውም። ምንም አትጨናነቅ።
እናት አለም ደሴ አጀብ ነው ይብላኝ ላላወቀሽ መንፈሴ ይረካል።
ልጅቷ ብዙ መስዋዕትነት ነው የከፈለችልኝ። 25 ቀን እስኪሆነኝ ድረስ መንቀሳቀስ አልችልም። ምግቡ ሙቁን አሙቃ ትሰጠኛለች። ስጋ እንኳን ሳይቀር እየገዛች ነው በሾርባ መልክ በቅቅል መልክ ስታበላኝ የነበረ። ፓንቴ ሳይቀር ልብሴ ሳይቀር ሰገራዬንና ሽንቴን እየደፉ ወንድሟም በጣም መስዋዕትነት ከፍሏል። የሷ ታላቅ ወንድም አላት። እንዲህ ሲጨናነቅ ምናምን በውስጤ በቃ ያን አንደኛ እዚያ ጋር ሰው እንደዚህ ሳስቸግር በቃ ተሰማኝ። ለምንድን ነው የምትጨነቅ? ለምንድን ነው እንደዚህ የምትሆን? ይሄ እኮ እንደዚህ እንደሆነ አይቀርም። ነገ እኮ አንተ እኔ አንቺን እያስጨነኩሽ ነው። ለምን አንቺ ምንም በማይመለከትሽ ነገር እኔ ምረካለች አንተ ቆመ ስትሄድ ነው እንጂ እኔ ይሄ ምንም ድካምም አይሰማኝም። ስለዚህ አንተ በሽታህ እንዲድን በቃ ጭንቀትህን ማስወገድ አለብህ እንጂ ከተጨናነቅ በሽታውም አይድንም፣ አንተም ቆመህ አትሄድም። ለእኔ ደግሞ እሱ አይደለም ውጤቱ፣ አንተ ተነስተህ ስትሄድ ነው ያኔ ነው በቃ ለእኔ ድካሜ መቅለል የማውቀው እንጂ አሁን ምንም ችግር የለውም ምናምን አለችኝ እና ትልቅ መስዋዕትነት ነው የከፈለችልኝ። በቃ
ወሎ ገራገሩ።
ወደ ዕለቱ የመጨረሻ ተሸላሚያችን እናልፋለን። የዚች ሴት የሰርክ ውሎ ለተፈናቃዮች ምግብ ፍለጋ ወታደሩ በድብቅ የማይታይ ቦታ መሸሸግ ቀጥሏል። ቦታ መቀየር ነበረባትና በሌላ በኩል የመከላከያ ሰራዊት፣ ልዩ ኃይል፣ ሚሊሻና ፋኖ ወደ ኮምቦልቻ እየገሰገሱ ነው። ስለዚህም ይህንን አጋጣሚ እስከሚመጣ ጊዜ ድረስ ይህንኑ ስራዋን በትጋት ማከናወን ቀጠለች። ይህንን ሁሉ መከራ በፊት ለፊት የተጋፈጠችው ይህች ሴት ይህንን ወጣት ግን ማዳንና ለውጤት ማብቃቱን አሁንም ቆርጣ ቀጥላለች። ቀን ቀንን ተካ። መከላከያ ሰራዊት ኮምቦልቻንና አካባቢውን ተቆጣጠረ። ይቺ ወጣት ቁስለኛውን ወታደር ከአንድ ወር ከሳምንት በላይ በጭንቀት አብሯት የነበሩ ተፈናቃዮችም ደስታቸው ወደር አልነበረውም። ስለዚህ ዛሬ ስናገኛት ታሪኩን በጻፈላት ዕለት ልበ ሙሉነትና ታላቅ ተጋዳይነት በፊቷ ላይ ይነበብ ነበር። አሁን ላይ ወታደሩ ቁስለኛ ለመከላከያ ሰራዊት ተረክቦ ለሕክምና ወደ መሀል ሀገር እንደሄደ በደስታ ትናገራለች። ጊዜና ሁኔታዎች ከቀያየራቸው ያፈናቀላቸው 35 ተፈናቃዮችም በደስታ ወደ የቤታቸው ተመልሰዋል። ይህንን ታሪክ የፈጸመችው ምርጥ ኢትዮጵያዊት ወጣት በዚህ ኢትዮጵያዊት የመጀመሪያ እውቅና ላይ ልናመሰግናት፣ ልናከብራት ይገባሻል ልንላት በህይወቷ ተገዳድራ ለዚህ ስላበቃች አንድ ቀን ይሄ መሆኑ ለማይቀር እነዚህን ሁሉ ከማስፈጅ ይህንን ወታደር ብሰጥ ይሻላል የሚል እንዲህ ያለ ውሳኔ በአእምሮዋ ሊመጣ ይችላል። አላደረገችውም። በዚህ ሁሉ ጊዜ ውስጥ በህይወቷ ተደራድራ ሀገር የምትሰራው የምትጠበቀው በብርቱ ተጋዳዮችና በጽኑ ልቦች ጭምር መሆኑን ያሳየችው በጣም እናመሰግንሻለን፣ የሀገር ባለውለታ ነሽ ማለት እንፈልጋለን። ማንነትን የሚያስለኩ ትልልቅ ሁነቶች የመፈጠራቸውን ያህል ሀገራዊ ጀግና የሚፈጥሩ እንዲያሉ ጉዳዮችም ቀላል አበርክቶ የላቸውም እና በዚህ አስጨናቂ ጊዜ ውስጥ በህይወት ተደራድረው ዋጋ የከፈሉ፣ ዋጋ ከፍለው ህይወት ያተረፉ ጀግና ኢትዮጵያውያን መካከል የምናወድሳት
ለዚህ ጊዜ በመብቃቴ መጀመሪያ ላመሰግን የምፈልገው ኃያሉ አምላክ እግዚአብሔርን ነው። እኔ ማለት በምንም ልሰየም እንደማልችል በአይን ከማየት በላይ በቃሌ ልነግራችሁ አልችልም። ማለት አስተዳደጌ ውስን ነው። ብዙ ነገር ጎሎብኛል። እንኳን ለሰው ለእኔ እንደማልሆን ነው አቅሜን የምመዝነው የነበረው። ግን እንደ እግዚአብሔር ፈቃድ ሆኖ እግዚአብሔር በእኔ ተገልጿል። አቅሜ በፈቀደ ሳይሆን እግዚአብሔር በፈቀደው ይህ ነገር ተከናውኗል። የኔ ስራ ወደፊት ነው ነው የምለው። አመሰግናለሁ። የመልካም ስራ ፍሬው ሽልማት ነው። በዚህ ልክ መድረክ ላይ ያለቀስኩት ለዚህ በቃለሁ ብዬ አላሰብኩም። ምክንያቱም ይሄ የኔ ስራ አይደለም፣ የእግዚአብሔር ስራ ነው። ግን የኔ ስራዎች አሉና ያንን የኔ ስራ የምላቸውን ስራዎች ለመስራት አቅም ያስፈልገኛል። ለዛ አቅም የሚሆነኝ ደግሞ አካል እፈልጋለሁ። ያንን አካል ማግኘት የምችልበት አጋጣሚ መቼ እንደሆነ አላቅምና አለመስራቴ ነው ልቤን የሰበረው እና ያለቀስኩት። የተሻለ ብሰራ እላለሁ።